ዜና እረፍት። የኢትዮጵያ ኮሪያ ዘማቾች ማህበር ፕሬዝዳንት ኮሎኔል መለስ ተሰማ ከዚህ ዓለም በሞት ተለዩ። ኢትዮጵያ በዓለም አቀፍ የሰላም ማስከበር ጥሪ ዘመቻዎች ከተሳተፉ ኢትዮጵያውያን መካከል ኮሎኔል መለስ በኮንጎና በኮሪያ በመዝመት ከአጋሮቻቸው ጋር ታሪክ የማይረሳ ተግባር መፈጸማቸው ይታወሳል። ኮሎኔል መለስ የኮሪያ ዘማቾች ማህበርን በፕሬዝዳንትነት ከ10 ዓመታት በላይ አገልግለዋል። ለማህበሩ እድገት ከፍተኛ አስተዋጽኦም አበርክተዋል። በአገልግሎት ዘመናቸው የኢትዮጵያና የኮሪያ ወዳጅነት እንዲጠነክር ከፍተኛ አስተዋጽኦ ማድረጋቸውን የስራ ባልደረቦቻቸው ይናገራሉ። ለሀገር ባደረጉት ተጋድሎ ከመንግስትና ከተለያዩ አካላት ከፍተኛ ሽልማት እንደተበረከተላቸው የታሪክ ድርሳናቸው ያስረዳል። ኮሎኔሉ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸውን በቅድስት ሥላሴ ካቴድራል የካቲት 2 ቀን 2013 ዓ.ም ከቀኑ 6 ሰዓት ከፍተኛ የመንግስት ባለስልጣናት፣ ወዳጅ ዘመዶቻቸውና ቤተሰቦቻቸው በተገኙበት ይፈጸማል። ኮሎኔል መለስ ተሰማ የስድስት ልጆች አባት ሲሆኑ ዘጠኝ የልጅ ልጆችንም አይተዋል። ናሁ ቴሌቪዥንም በኮሎኔል መለስ ተሰማ ህልፈተ ህይወት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ይመኛል።